በጣም ደነገጥኩኝ። የካንሰር ህመምተኛ ነሽ ስባል።
ጓደኞቼ አትድንም ምናምን ስሉኝ ነበር።
እንደው እኮ ቤቴ ቢሆን እኮ ሙቼ ነበረ ምንም ሳላውቅ።
ከዚህ በኋላ ያለኝ ሞት ነው።
አብዛኛው ካንሰር ማለት ሞት አድርጎ የሚወስድ
ብዙ ሰው ያው አይድንም ነው መልሳቸው።
በካንሰር ዙሪያ የሚወሩት የሚታዩት ተስፋ የሚያስቆርጡ ናቸው።
ትሳቀቂያለሽ፣ ህመምሽ በጣም ያነጫንጫል።
የካንሰር ሕክምና በጥቁር አንበሳ ሆስፒታል ውስጥ ብቻ ነው እየተሰጠ ያለው እስካሁንም ድረስ። በዛ ምክንያት ህመምተኞች ከመላ ሀገሪቱ አንዳንድ ጊዜም እንደውም ከአጎራባች ሀገሮችም ወደ አዲስ አበባ ይመጣሉ። ስለዚህ እዚህ ከመጡ በኋላ አንዳንዱ ቤተሰብ ወይም ዘመድ ያለው ዘመዱ ጋር ይጠጋል። ነገር ግን አብዛኛው ይህን ማድረግ የማይችለው ሕክምናውን እስከሚያገኝ ድረስ እየለመነም መንገድም ላይ ያደረ ያን ጊዜ ይጠብቃል። ከዛም በኋላ እንግዲህ ረጅም ወረፋ ከጠበቀ በኋላ ሕክምናውን በሚደርሰው ጊዜ ሕክምናው እንግዲህ ኬሞቴራፒም ሆነ ጨረር በሚሰጥበት ጊዜ አንዳንድ የራሱ ህመምተኛው ላይ የሚያስከትለዋል። የምግብ ፍላጎቱ ይቀንሳል፣ ያደክመዋል። እና እንደዛ ሆኖ በረንዳ ላይ ወይም መንገድ ላይ ያደረ ምግቡንም እየለመነ መቀጠል ያስቸግረዋል። ረጅም ጊዜ ጠብቆ ሕክምናው ሲደርስ ሰው አቋርጦ ወደ መጣበት ይመለሳል።
ቦታ የለኝም፣ መታከሚያ መጠለያ ቦታ።
የት ሄጄ እከታተላለሁ? ቦታ የለም። ከዚህ 600 760 ኪሎ ሜትር መንገድ ነው የኛ መንገድ።
እዚህ አቶ ግሩም የሚባሉ ሰው ያሉ ነጻ አገልግሎት የሚሰጡ ለካንሰር ህመምተኞች የሚረዱ ብለው አመጡ። ወደዚህ መጣሁ።
እነዚህን ህመምተኞች at least ሕክምና ሲጀመርላቸው ልረዳቸው ብንችል ሕክምናቸውን ተከታትለው ሊድኑ የሚችሉ ናቸው።
በጣም ሩቅ የብዙ ብር መንገድ የሚካሄድበት ዘመድ አለኝ። እዛ እየሄድኩ ነው። በታክሲ ብዙ ብር ነው የምከፍለው። እዛ ነበር ማርፈውና መመላለሻ ራሱ በጣም ብዙ ብር ነው ማወጣው።
መጠጊያ በመስጠት ምግብ በመርዳት ትራንስፖርታቸውን ወደ ሕክምናው ቦታ እንደገና ደግሞ ከሕክምናው ቦታ በመመለስ እዚህ ሕክምናቸውን በሚወስዱበት ጊዜ ቢረዱ ሕክምናቸውን ወስደው ስለሚድኑ ይህንን እንርዳቸው።
አንዷ ከባህር ዳር ነች የመጣችው። እህቷ ቤት አረፈች። የእህቷ ልጆችም ሆነ የእህቷ ባል ፈቃደኞች አልሆኑ። ትወጣና ሆቴል ታድራለች። ሆቴል ስታድር አንድ ቀን አዳረች። በነጋታው ስትሄድ ስለሚሸት እንትን አንልሽም አሏት። ጥቁር አንበሳ መተኛት ጀመረች። ከዛ ያው በሰው ሰው ሰምታ እዚህ መጣች። እዚህም ስትመጣ ፈርታ ነበር ይሄ ነገር ይደርስብኛል ብላ። ግን ያው ነፃነቷን እና ከሌሎች ጋር አብረው ይጫወታሉ ምን ይልና የእሷ ሁኔታ ያሳዝናል በጣም።
ብዙ ፈሳሽ አላቸው እና ሆቴል ተከራይቶ ወይ ደግሞ የሰው ቤት ወይ የዘመድ ቤት እንቀመጥ ቢሉ አይችሉም። ምክንያቱም ያን ማንም መቀበል አይችልም።
አይ ዘመድ ጋር መቀመጥ ያው የካንሰር ህመምተኛ ሆኖ በጣም ይከብዳል። አንዳንድ ጊዜ ትሳቀቂያለሽ፣ ህመምሽ በጣም ያነጫንጫል። እኔ ያነጫንጨኛል፣ እንቅልፍ ብቻ ነው የሚወስደኝ እና ባህሪ ጥሩ አልነበረም። ስለዚህ በጣም እሳቀቅ ነበረ ከማሳየው ባህሪ የተነሳ። ስለዚህ እዚህ ግን ምንም ችግር የለም፣ ያው አርፌ እቀመጣለሁ። አምስት ልጆች አሉኝ።
ካንሰር መሆኑ መጀመሪያ አላወቅኩም ነበረ። እዚህ ላይ እንጨት ነው መታኝ። ዛሬ ዓመት በሚያዝያ ወር ውስጥ እዚህ እንጨት መታኝ። በአካባቢ ጤና ጣቢያ ስከታተል ነበረ። ጤና ጣቢያው ወደ ወረዳ ጤና ጣቢያ ላከ። ሲሄድ አሁን ወረዳ ጤና ጣቢያው ብቱ ላከ። ብቱ መጥቼ ስታከም ብቱ አንችልም ብሎ ጅማ ላከኝ። ጅማ 6 ቀን አሳድሮኝ ትንሽ እዚህ ውስጥ መሳሪያ አስገብቶ ሞክሮ የበሰለውን ደም እዚህ ጋር ያደረውን ደም አወጥቶ ከዛ በኋላ ከስድስተኛ ቀን በኋላ ሂድ ትሄዳለህ፣ ካልዳነ ተመልሰህ ትመጣለህ ሂድ ብሎ ላከ። ወደ ቤት ገባሁኝ። ከአንድ ወር በኋላ የበለጠ አመመኝ። ከዛ በኋላ እንደገና መጣሁ። ስመጣ አሁን refer ጻፈኝና ወደ ጥቁር አንበሳ ሂድ አለኝ። ምንም አላወኩም። ካንሰር ምን እንደሆነ በአካባቢያችንም የለም፣ የታመመ ሰውም የለም። ገና በደመ ጀመሩ እንጂ በፍጹም እኔ ካንሰር መሆኑ ምን እንደሆነ አላውቅም ነበረ። ገና እዚህ ከደረስኩ በኋላ ነው ይሄ ነው ማለት።
አብዛኛው ካንሰር ማለት ሞት አድርጎ የሚወስድ ነው። እንግዲህ ሞትና ካንሰር አንድ ከሆኑ ሰው የሚለውጠው አይደለም ማለት ነው። ነገር ግን እውነቱ ያ አይደለም። ግን የሰው ግንዛቤ ስለ እንትን አነስተኛ ስለሚሆን እናም ደግሞ በአካባቢው ያለው እከሌ ካንሰር ይዞት ሞተ፣ ያም እንደዚህ ያለ የሚለው ያ ሁሉ ተስፋ ያስቆርጣል።
መጀመሪያ ሰውነቴ ስቕቕ በለ፣ ሕቕቕ በለ።
መጀመሪያ ኪሎዬ በጣም ወረደ። አንድ ዓመት ሙሉ ፈሳሽ በጣም ነበረኝ። ለ2 ዓመት ያህልም በጠና ታምሜ አልጋ ላይ ቆየሁ። ከዛ ወደ መቀሌ ሄድኩ። በመቀሌ የግል ሕክምና እየተመላለስኩ ሞከርኩ፣ ግን ችግሩን ሊያውቁልኝ አልቻሉም። ከዚያ ወደዚህ refer ወደ ላከኝ አይደር ሆስፒታል ሄድኩኝ። እናም ካንሰር መሆኑን ነገሩኝ። ፈሳሽ በጣም አለኝ፣ እብጠትም አለ። እናም በጣም ተስፋ ቆረጥኩ። በቃ መቀሌ አይደር ሆስፒታል ስገባ ድሆቹ ልጆቼን ትቼ መሞቴ ነው ብዬ ተስፋ ቆረጥኩ።
ኣና ክሞት ኢለ ተስፋ ቆርፀ ፀኒሐ።
በካንሰር ዙሪያ የሚወሩት የሚታዩት ተስፋ የሚያስቆርጡ ናቸው። ምክንያቱም የካንሰርን መዳን አለመዳን የሚወስኑ ብዙ factor ኦች አሉ፣ ብዙ ነገሮች አሉ። አንዱ የካንሰሩ አይነት ነው። ካንሰር አንድ ህመም አይደለም፣ ከ100 በላይ ያሉ ህመሞች ናቸው። አንዳንዶቹ ከመነሻቸው የተሰራጩ ናቸው። አንዳንዶቹ በጣም አዝጋሚ ናቸው። እንግዲህ ሌሎቹ በዚህ መካከል ያሉ ናቸው። ሌላው ደግሞ አንዳንዶቹ ቀድሞ በአነስተኛ ደረጃ ላይ እያሉ ከተደረሰባቸው 100% የሚድኑ አሉ። እንግዲህ የእነዚህ ሁሉ ስብስብ ነው ካንሰር የሚባለው።
ከ150 ሺህ በላይ የካንሰር ታማሚዎች በመላው ሀገሪቱ እንዳሉ አንዳንድ መረጃዎች ያሳያሉ። ትክክለኛውን ቁጥር የሚያሳይ ጥናት ግን እስካሁን አልተደረገም። 100 ሚሊዮን ለሚጠጋ ሕዝብ ያለው የካንሰር ሕክምና ማዕከል ጥቁር አንበሳ ብቻ ነው። እናም ሕክምናው የሚያስፈልጋቸው ሰዎች አገልግሎቱን ለማግኘት እስከ አንድ ዓመት ይጠብቃሉ። ታዲያ አብዛኞቹ ሕክምናው ተራ ሳይደርሳቸው ሕይወታቸው ያልፋል። በተለይ ደግሞ ከክፍለ ሀገር የሚመጡ ታካሚዎች ለወራት የሚፈጀውን ሕክምና ለመከታተል በረንዳ እያደሩ ለመቆየት ይገደዳሉ።
ይሄ ያሳዝናል። ምክንያቱም እድናለሁ እረዳለሁ ብሎ እየለመነ መንገድ ላይ ያደረ፣ ሕክምናው ሲጀመርለት ያ መቋቋም አቅቶት ወደ ቤቱ ወደ መጣበት ቦታ መመለስ በጣም የሚያሳዝን ነው።
በጣም ነው የሚያሳዝኑሽ። እንደዚህ ተስፋ የላችሁም፣ ሕክምና ይወስዳሉ፣ ለውጥ የለውም። ያንን ያስቡታል፣ ያንን ይናገራሉ። እኔ እኮ ለውጥ የለውም፣ chemo ጨርሼ ጨረርን እየወሰድኩ ነበር፣ ለውጥ የለውም ይባላሉ። አንዳንዴ ደግሞ እዛ ሕክምናው ሳይሻላቸው ህመሙ ሳይሻላቸው በቀጠሮ ሀገራችሁ ግቡ ይባላሉ። ያኔ በጣም ነው የሚሰበሩት።
እና በጣም ነው የሚያዝኑት። እንደዛ ሆኖ ወደ ሀገራቸው ይገባሉ። ያ በጣም ያሳዝንሻል።
መዳን አለመዳንን የሚወስነው ካንሰር መሆኑ ብቻ ሳይሆን ብዙ ነገሮች አሉ። የሕክምናው፣ የምርመራው መሟላት፣ የህመሙ አይነትና ደረጃው የነዛ ሁሉ ድምር ውጤት ነው።
በሽተኞቻችን እዚህ ከመምጣታቸው በፊት ያው ብዙ እንግልት ነው የሚደርስባቸው። ወረፋ ነው ያለው። ከሀገራቸው ሲመጡ ብዙ ተንገላተው ነው ያው እዚህ የሚደርሱት።
በጣም ልቤን የነካኝ አንድ ታሪክ፣ ሰውየው ሚስቱን በ early 30 ላይ በቃ ወጣት የምትያት አይነት ሚስት ናትና ልጆች ጥሎ ነው ከክፍለ ሀገር ይመጣሉ። ሲመጡ ብዙ ጊዜ እኛ ጋር መጨረሻ ደረጃ ሲደርሱ ነው የሚመጡትና ጠረን አለው። አሁን ተሳፍረው ሲመጡ ያው መኪናው ሲታፈን ይሄ ሚኒባስ ነገር ውስጥ ነው በጣም ታፍገው ሲመጡ ከወደ ሰሜን ሸዋ ነው እና በጣም ኃይለኛ ሽታ ይኖራል። ከዛ ሰው ምንድነው ምንድነው መታየት ይጀምራል አሉና መጨረሻ ላይ ይህን የሚሸት ነገር ያው ቃሉን ማለት ይቀፍሻል፣ ጥንብ ነው ያሉትና ይህን የሚሸት ነገር ያው ያልኩሽን ካላወረድክ ማን እንደሆነ ሰው እንደሆነ አላወቁም። ካላወረድክ በቃ አቁምና ፈትሽ፣ ከዚህ በላይ አንቋቋምም ይሉታል። ያው ፍተሻው ሲደረግ የሚሸተው ያቺ ፈሳሹ ነው እና መጨረሻ ላይ ያደረጉት ምንድን ነው? ምንም ቤትም ምንም ምንም የሌለበት ጫካ ጋር አውርደዋቸው ነው የሄዱት። እና ከዛ በኋላ ያለው ነገር የሚያሳዝንሽ ሌላ በዝግ መኪና መጫን አይችሉም። የሆነው ምንድን ነው? እቃ ላይ ከላይ ነው ጭኗት ያችን በጣም የታመመች ሴት ጥቁር አንበሳ ይዞ ይመጣል። ከመጣ በኋላ እንደዛ አይነት ሴት ማንም ሆቴል አያሳድርም እምልሽ ሽታው አለ እና ያቺ ሴት ናት እንግዲህ ስለዳነችለት ሽታው ስለጠፋለት ለልጆቿ ዳነችልኝ አይደለም ያለው፣ ከሰው ጋር ተደባልቀን ተሰቅለን መሄድ እንችላለን ያለው። እና ይሄ የሚያሳይሽ ምንድን ነው እንግዲህ ብር እንኳን ቢኖራቸው ከብት ሸጠው እንኳን ቢመጡ በጠረኑ ምክንያት የሚያስጠጋቸው አይገኙም።
ካንሰር ኬር የተቋቋመው ጥቁር አንበሳ ያለውን ችግር ይኸውም ሕክምና ህመምተኞች ጀምረው አቋርጠው የሚሄዱበትን ሁኔታ ለመቀነስ ነው።
ማዕከሉ እንግዲህ ከመጀመሪያው ከታሪኩ ለመጀመር አቶ ግሩም የሚባሉ ራሳቸው በካንሰር ተይዘው የነበረ ሰው በአጋጣሚ እሳቸው የሚኖሩት ውጪ ነውና ውጪ በመኖራቸው ጥሩ እድል በማግኘታቸው ይድናሉ። ከዳኑ በኋላ እስቲ እኔ እዛ ያደጋገር በመሆን ይሄን እድል አገኘሁኝ እና እስቲ ለወገኔ ምን ላድርግ ብለው እንግዲህ ታሪኩ ሲጀመር ጥቁር አንበሳ ሄደው ነው። ምን ላርግ ሲሏቸው ከገጠር የሚመጡ አሉ አይደለ፣ ከተለያየ ቦታ የሚመጡ ማደሪያ የሚቸግራቸው ሰዎች ጥቁር አንበሳ ግቢ ውስጥ በጣም ብዙ የሚተኙ ነበሩና ለነሱ ማደሪያ ብታረግልን ማረፊያ ብታረግልን አሉት። እና በዛ ነው እንግዲህ ይሄንን ግቢ ተከራይቶ ጥቁር አንበሳ 18 አልጋ አለ ብዬሻለሁኝ። እዚህ ደግሞ 15 የሚሆኑትን እዛ የባሰባቸው ህሙማን ይሆናሉ። እዚህ ደግሞ ቢያንስ መመላለስ የሚችሉትን እና በቃ በጣም አቅም የሌላቸው ሰዎች ናቸው። እነሱን ማረፊያ ይሰጣቸዋል። እንግዲህ አስቢው እንግዲህ ሆቴል መከራየቱ አለ፣ ምግብ አለ፣ ይሄ ሁሉ ችግር አለ እና እሱን ድጋፍ ያደርግላቸዋል ማለት ነው።
እንግዲህ እግዚአብሔር ስጣቸው እንጂ ቁርስ፣ ምሳ፣ እራት ከእነሱ አልጋ ምናምን አግኝተን በቃ ደስ ብሎን ነው ያለነው። ተጫውተን ያው እንደ ቤታችን ነው በቃ ምንም ችግር በሌለ ሁኔታ እንደ ቤታችን እንደ ቤተሰባችን አብረን ነው ያለነው።
ፕሮጀክቱ target ያደረገው ከአዲስ አበባ ውጭ የመጡና የካንሰር ህመምተኞች በጥቁር አንበሳ ውስጥ ሕክምናቸውን በሚወስዱበት ጊዜ ሕክምናቸውን አቋርጠው እንዳይሄዱ ለመርዳት ነው።
ሆቴል ተከራይቶም መኖር የማይችሉ፣ ዘመድ ኑሯቸው ዘመድ ጋር መቆየት የማይችሉ ሰዎችን፣ በኑሯቸው በጣም ዝቅተኛ የሆኑ ሰዎችን ነው ከጥቁር አንበሳ ጋር ባለን ስምምነት የምንወስዳቸው ማለት ነው።
እነዚህ ህመምተኞች እንግዲህ ጥቁር አንበሳ ሕክምና እየወሰዱ ናቸው። ስለዚህም ችግር ቢያጋጥማቸው እዚህ እዚህ cancer home ውስጥ ሆነው ወደ ጥቁር አንበሳ ሄደው ሊረዱበት የሚችሉትን ሁኔታ ሆስፒታሉ እንዲያመቻችና ይህንን በስምምነት ውስጥ ግዴታ እንዲገባ memorandum ተፈራርመናል። ስለዚህ አንድ ህመምተኛ እዚህ cancer home ውስጥ ለጊዜው ነርሶች አሉ። የመጀመሪያ እርዳታና አንዳንድ እንትን ችግር ካለ ሊረዱ የሚችሉ፣ ነገር ግን ከዛ በላይ ከሆነና የሆስፒታል እርዳታ ሲያስፈልግ ቀደም ሲል ለሆስፒታሉ ተደውሎ አምቡላንስ ልኮ እነዚህን በጣም የጠናበትን ወደ ጥቁር አንበሳ እንዲወስድ። በአሁኑ ጊዜ ግን እኛ ይሄ center ኡ መኪና ስላለው እነዛን ሰዎች ወደ ጥቁር አንበሳ ሲሄዱ እነዛን ተቀብሎ የሚያስፈልገውን እርዳታ እንዲሰጥ ስምምነቱ አለ።
የ12 ዓመት ልጅ ነው። ማጅራት አካባቢ በተከሰተ በሽታ የካንሰር ታማሚ ነው። ወደ ጥቁር አንበሳ መጥቶ የጨረርና የመድኃኒት ሕክምና እንዲያደርግ ነበር የታዘዘለት። ቤተሰቡ ያለው የኢኮኖሚ አቅም ግን ልጁን ሆቴል አስቀምጦ ለማሳከም የማይታሰብ ሆነ። ገና ልጅ ነውና ቤተሰቡ ተስፋ ቆርጦ ሕክምናውን ማቆም አማራጭ አልነበረም።
ብዙ ችግር ውስጥ ነው ያለፍነው። ቢሆንም ያው መጀመሪያ ላይ ያው ደሴ ነው ምርመራ ሄድ ነው። ሲሄድ ደሴ ያው ደሙን እንትን አለና ወደዚህ refer ሲልከን refer ኡ መጀመሪያ refer ስንሄድ አሁን ቀጠሮ ሰጡን። ሲሰጡን ቤት ተመለስን። ቤት ተመልሰን ስንመጣ ያው አነሱት። አሁን ከዚህ ውስጥ በውስጥ አወጡት። ያው ያንን ጨርሰን ሲያወጡለት ገባን። ኬሞ ተባለ።
ሲመጣ መጀመሪያ እኔ አባትየውን ያነጋገርኩት፣ እሱ ማናገር አይችልም። ዝም ነው የሚለው፣ በቃላት ነው፣ በአይኑ በእጁ ነው እንትን የሚልሽ፣ ሌላ ማናገር አይችልም። አብጦ ነበረ። ዝም ነው የሚለው፣ ዝም ብሎ መተኛት ነበር ስራው። ከዛ በሂደት ያው ሕክምናውንም ሲከታተል እዚህ መጥቶ እንትን ሲል ለውጥ እያለ ለውጥ እና እያወራ ደህና ነኝ ይላል። ደህና ዋላችሁ ምናምን በምንል ሰዓት ደህና ነኝ ምናምን ይላል። እና ያው ቀረብ ብለን ደግሞ ስናናገረው መልስ እየሰጠን ለውጥ እያየንበት እሱም ራሱ በፊት እኮ መናገር አልችልም፣ አሁን ግን መናገር ቻልኩ ይላል። ወተት ብቻ ነበር የሚጠጣው። እዚህ ሲመጣ አባቱ እንትን ይልለትና ወተት ብቻ ነበር የሚጠጣው። ግን ለውጥ እያመጣ መጣ። ምግብን መብላት መጀመር እንደጀመረ ይነግረናል፣ ያነጋግረናል። እና ትልቅ ለውጥ እንዳለው ራሱ ፊታቸው ላይ ያለው ለውጡ በጣም ያስደስታል።
መጀመሪያ ከልጅ ጋር ተጣልቼ እዚህ ጋር ነከሰኝና ቅርጽ ሆነብኝና ወጣብኝ። ከዛ ቅርሱ ስጠፋ እብጠቱ እዚህ ላይ መጣብኝ። ከዛ አባቶቼ ምን ሆንክ ይሉኛል። እኔ ደብቄያቸው ብዙ አመት ቆየብኝና ከዛ ወደ ደሴ ወሰዱኝ። ከዚህ ደግሞ አራት ጊዜ ወሰደኝና ካንሰር ነው ወደ ጥቁር አንበሳ refer አረጉልኝ። ከዛ እዚህ ስመጣ ደግሞ chemo ታዘዘልኝ። Chemo ሶስት ጊዜ ስወስድ ከዛ chemo ስጨርስ ደግሞ ወደ ጨረር አሉ። አሁን ጨረሩ ሳገኝ ለውጥ አገኘሁ።
ሕክምና ይወስዳሉ። እዚህ ደግሞ እርስ በርሳቸው ይጫወታሉ፣ ከኛ ጋር የሚያወራሉ። ያንን ለውጣቸውን ታያለሽ። ራሳቸውም ይናገራሉ። በፊት እኮ እንዲሁ ልክ እንደ ቅድሙ ልጅ በፊት እኮ እንዲህ ሆኜ ነበር፣ አሁን ግን እንዲህ ሆንኩኝ። ስለዚህ እንዲያውም ድኜ ሄጄ እንደዚህ ያደርጋለሁ ይላሉ። ልጆቹም እማራለሁ ይላሉ። ልጆቹ የሚያማቸው ትልልቅ ሰዎች ደግሞ ሄጄ እንደዚህ አድርጌ ልጆቼን አሳድጌ ይላሉ። እና ያ የውስጣቸው ያለው ተስፋ አላማቸው ያስደስተኛል። በቃ እድናለሁ የሚል ነገር ስሰማ ከነሱ በጣም ነው የሚያስደስተኝ።
እብጠቱ በዚህም በዚህም ነበረ። እንደዚህ ወደኋላ ለማለት ይከብደኛል። በጣም ያንቀኛል ማለት ነው። ምግብም መዋጥ ይከለክለኛል።
አሁን ለውጥ አለ?
አዎ፣ አሁን ለውጥ አገኘሁ። ምግብም እየበላሁ ነው። አሁን አልሐምዱሊላህ።
20 ጨረር ታዘዘ። 20 ጨረሩ ላይ ይኸው 10ሩን ገና ሲወስድ ልም አለ፣ እንደ በሬ ወጥሮ የያዘው ማለት ነው። አሁን ለውጥ አለው። ያው መቼም ተስፋ አለን ይድናል የሚል ሀሳብ ነው እንግዲህ ያለ።
ጓደኞቼ አትድንም ምናምን ስሉኝ ነበር። አንድ ጓደኛዬ ግን ትድናለህ ምንም አትሆንም እያለኝ፣ ከዛ አሁን ከ9ኛ ክፍል ላይ አቋርጬ ወደዚህ መጣሁ። አሁን ግን ከዚህ ስገባ ያንን 9ኛ ክፍል ያዝቼ እንደምሄድ እንደምማር ማለት ነው። ያንን እያሰብኩ ነው።
ተስፋ መቁረጥ እንግዲህ አንድ ሰው ተስፋ ከቆረጠ ሕክምናውን አይቀጥልም። አንዱ እሱ ነው። ተስፋ እኮ ወደፊት የሚያየው ነገር መኖር አለበት። መዳንን ያን ተስፋ ሲቆርጥ አንደኛ ሕክምናውንም የመውሰድ እንትኑ አይኖረውም። ሁለተኛ ችግሮቹንም ለመቋቋም ያስቸግረዋል። ስለዚህ ተስፋ በራሱ ትልቅ ጥንካሬ ነው። በሕክምና ውስጥ በዚህ ውስጥ ማለፍ አለብኝ፣ በዚህ ውስጥ አልፌ ይህንን ወስጄ መዳን አለብኝ የሚለው ከሕክምናው በኋላ መዳንን ስለሚያይ ነው። ነገር ግን ተስፋ የሌለው ደግሞ ያለያው አይችልም። በአሁኑ ጊዜ ከ50%ቱን የሚይዙት ሁለት የካንሰር አይነቶች ናቸው። የማህፀን ጫፍና የጡት ካንሰር። በገጠሪቱ ኢትዮጵያ በምናይበት ጊዜ የማህፀን ጫፍ ካንሰር ወደ 30%ቱን ይይዛል። የጡት ካንሰር 20ውን ይይዛል። ከተማ አዲስ አበባ ውስጥ በምናይበት ጊዜ ከተማዎቹን ሁሉ ማጠቃለል አንችልም። Data ያለን አዲስ አበባ ያለውን ነው። በምናይበት ጊዜ የጡት ካንሰር 30-35%ቱን ይይዛል። የማህፀን ጫፍ ካንሰር 20 ከ20 ትንሽ አነስ ያለ percent ይይዛል። ወደፊት አንዳንድ ወንድ ላይ የሚከሰቱ ለምሳሌ እንደ ፕሮስቴት ካንሰር በብዛት የሚታይ ካንሰር ነው ወንድ ላይ። ነገር ግን አሁን ያለው ሁኔታ የሰዎች አማካኝ እድሜ ማነስ የፕሮስቴት ካንሰርን ቁጥር እዛ አላደረሰውም። ወደፊት ግን ይሄ የሚጠበቅ ነው። አማካኝ የወንዶች አማካኝ እድሜ እየጨመረ ሲሄድ የፕሮስቴት ቁጥር እንደሚጨምር፣ ሰዎች በተለይ ሲጋራን የሚያጨሱ ከሆነ የሳምባ ካንሰር እየጨመረ እንደሚሄድ፣ እዚህ ላይ እንግዲህ ሴቶች የማያጨሱ ከሆነ ነው። ወንዶችም ሴቶችም የሚያጨሱ ከሆነ ግን ያው አሁን ያለውን ሁኔታ ይዞ ሊሄድ ይችላል። ምክንያቱም ሴቶችም ካጨሱ በሳምባ ካንሰር ከጡትና ከማህፀን በተጨማሪ በሳምባ ካንሰር የመያዝ እድላቸው አብሮ ይጨምራል። የካንሰርን ስርጭት በኢትዮጵያ ውስጥ በምናይበት ጊዜ አብዛኞቹ ታማሚዎች ሴቶች ናቸው። በ percent እንደው በአማካይ ለማስቀመጥ 70-30 አካባቢ፣ 70 ሴቶች 30 ወንዶች። ይሄ አሁን ያለውን ሁኔታ ነው የሚያሳየው።
ወደፊት ይሄ ሊለወጥ ይችላል። አብዛኛው ወንድ አነስተኛ ሴት ሊሆን ይችላል።
ከካንሰር ለመዳን እንደ በሽታው አይነት ያለበት ደረጃና ባለው የሕክምና አገልግሎት ደረጃ ይወሰናል። አብዛኞቹ የካንሰር አይነቶች ቶሎ ከተደረሰበት በሚሰጠው ሕክምና ለመዳን ያስችላል።
ካንሰር እንደ ማንኛውም አንደኛ መከላከልም የሚቻል፣ ሁለተኛ በሕክምና ሊድን የሚችል መሆኑን።
ለካንሰር ያለው ግንዛቤ በአብዛኛው የተሳሳተ ስለሆነ በካንሰር መያዝ መፍትሄ የሌለው ነገር እንደሆነ ይታሰባል። አንድ ሰው ካንሰር ከተያዘ ያለው አማራጭ መሞት ብቻ እንደሆነ ይታመናል።
ግንዛቤ በሚያንስበት ጊዜ ካንሰርን ሁሉ እንደ አንድ ጨፍልቆ ካንሰር ማለት የማይድነው በሽታ ነው የሚለው ውስጥ ይገባል። በዛም ምክንያት ፍርሃት ይኖራል። ካንሰር ሲባል በቃ ሞት ሆኖ ይታያል።
በጣም ተስፋ ቆርጫለሁኝ። ማለት ያው ካንሰር የያዛቸው ሰዎች አይድኑም ብለው ብዙ ጊዜ ስለሚናገሩ ያው እኔም ከዚህ በኋላ ያለኝ ሞት ነው እያልኩ ነበረ። ግን እግዚአብሔር ይመስገን።
ድኖ ሲሄዱ ወደ ሀገራቸው በአጋጣሚ አንዳንዶቹ በቶሎ በሽታቸውን ከደረሱበት የመዳንም ካንሰር ያው ታክሞ መዳን ይቻላል እና የመዳንም ሁኔታ ያጋጠማቸው ሰዎች አሉ እና የእነሱን ስንሰማ ያው በጣም ነው ደስ የሚለን።
አንዱ ከወለጋ ነው የመጣው፣ ታሞ ነበረ፣ ነፃ ነህ ተብሎ ወደ ስራው ተመልሷል። የማረሳቸው ደግሞ የአለማየሁ አባት አቶ ነጋሽ ይባላሉ። እሳቸው ተሸክመው ነበረ የሚወጡት የሚገቡት። አሁን እሳቸው ደህና ሆነው ያው ለውጥ አላቸው፣ በእግራቸው walk ያደርጋሉ፣ ይንቀሳቀሳሉ። ደህና ሆነው ወደ ሀገራቸው ተመልሰዋል። ያን ያን ስታይ በጣም ደስ ይልሻል። እኛ ነን የምንቀርባቸው። መጀመሪያ እኛ መቅረብ አለብን። ስንገባ ጥሩ የሆነ እንትን ነው፣ ሰላም እንላቸዋለን፣ እናነጋግራቸዋለን። የራሳቸውን ግላዊ ነገር ያናግሩናል። ከዛ በጣም ስንቀራረብ እነሱ ወደኛ እንትን ይላሉ። ሲስተር ፈልጌሽ ነበር ላናግርሽ ምናምን ብለው የራሳቸውንም ጉዳይ ስለ ሕክምናውም ስለ ቤተሰብም ስለ አንዳንድ ነገር ያወራሉ እና ጥሩ የሆነ ቅርርብ አለ ብዬ ነው የምገምተው። የሚያውቀው ያው አንደኛ ካንሰር ተላላፊ እንዳልሆነ፣ የሚድንም ቶሎ ከተደረሰበት የሚድን እንደሆነ፣ ሕክምናቸው መከታተል እንዳለባቸው እና ተስፋ እንዲኖራቸው እድናለሁ የሚለው ነገር አይምሯቸው ውስጥ እንዲኖር ያንን ነው በይበልጥ የምናስተምራቸው።
በየሳምንቱ የቡና ስነ ስርዓት አለን። ቅዳሜ ቅዳሜ እዛ ላይ ስለ ጤናቸው፣ ስለ ኑሯቸው ያው ተንፍሰው እንኳ ይናፍቃሉ። በጣም ነው የሚናፍቁት። ልጅ አራስ ጥሎ የሚመጣ አለ፣ ይዞም የሚመጡ ያጋጠሙን አሉ እዚህ እና አውርቶ ተስፋ እንዳላቸው እንነግራቸዋለን። እዚህ ነርሶች አሉ እንዳልኩሽ ቅድም፣ እነሱ በቡና ሰዓት ላይ ውይይት ያደርጋሉ ከነሱ ጋር።
ካንሰር ኬር ኢትዮጵያ እስካሁን ይህንን አገልግሎት ይሰጥ የነበረው በኪራይ ቤት ነው። አሁን ላይ ቡራዩ ላይ በ20 ሺ ካሬ የራሱን ማዕከል አስገንብቷል።
ያው መንግስት በቡራዩ ክልል ላይ ሰጥቶን የመጀመሪያውን phase ሰርተን ጨርሰናል። እዛ ላይ ያለን አልጋ የዚህኛው double ነው፣ የ15ቱ double ነው፣ 30 አልጋ የሚይዝ ነው ያለን።
እያንዳንዱ ሰው የተወሰነ አስተዋጽኦ ቢያደርግ የብዙዎች ድምር ውጤት ትልቅ አስተዋጽኦ ይሆናል። አንዳንድ ትልቅ ችግሮችም ብዙ ሰው ከተሳተፈበት ትልቁንም ችግር ቢሆን የሰው ልጅ ሊያቃልለው ይችላል። ትልቁን ችግርም ትቶ ደግሞ አነስተኛ፣ አሁን እንደምሳሌ እያደረግን እንዳለ ነው፣ የተወሰኑ ሰዎችን መርዳት በራሱ ለነዛ እርዳታውን ላገኙ ሰዎች ትልቅ ነገር ነው። አንድ ሰው ሕክምናውን አቋርጦ ሊድን እየቻለ ተስፋ በመቁረጥ ባለው ሁኔታ ባለው በገጠሙት ችግሮች ተስፋ ቆርጦ ወደ ቤቱ መሄድ እድሉን ያጨልመዋል። ያችን መርዳት ለተወሰኑ ሰዎች ትልቅ ነገር ነው። ስለዚህ እያንዳንዱ ሰው የበኩሉን አስተዋጽኦ ቢያደርግ ብዙ ነገር በጋራ መቅረፍ ይቻላል። ይሄ የሚያስተምረን ይሄንን።
አሁን ድርጅቱ ያለው አላማ የጥቁር አንበሳንም ያለው ነገሪቷ ላይ ያለው ለዚህ ሁሉ ሚሊዮን ሕዝብ አንድ ሆስፒታል ብቻ ነው፣ የካንሰር ሆስፒታል ማዕከል ነው ያለው። እነሱም 18 አልጋ ነው ያላቸው። በዛ ላይ የጨረሩም የእንትኑም አንዳንድ ጊዜ ሲበላሽባቸው ያው የማይወስዱበትም ጊዜ ይኖራል። እና የዚህ ድርጅት በሁለተኛው phase ደግሞ መስራት የሚፈልገው አለ። ልክ ሆስፒታሉን መገንባት ነው በሚቀጥለው ደግሞ ማለት ነው። አሁን almost ያው አልጋው እንትን ይሄ chemo የሚወስዱበትን ወንበሮች አንድ 20 እያዘጋጀን ነው። የሚቀጥለው ያው ቀጥታ ወደዛኛው ነው የምንሄደው ማለት ነው።